ይሄ የምታዩት 400 አዲሱ ሲኖ ካሶኒ ነው። ቻንሲ ማለት ነው። 400 HP ነው። ዊቻ engine ነው። ባለ double ፊልትሮ ናቸው እነዚህ። ለደረቅ ጭነት ወይም ለፈሳሽ ጭነት ማሰራት ብትፈልጉ ማሰራት ትችላላችሁ። ተሰርተውም የተዘጋጁ አሉ። መርጣችሁ መውሰድ ትችላላችሁ። ይሄኛው ደግሞ በ371 በድሮ ካሶኒ ነው። ይሄኛውም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ ስትጠይቁን የነበረውንና ብዙዎቻችሁ የምትፈልጓቸውን የስራ መኪናዎች ማለትም ሲኖ ገልባጭ፣ ሲኖ ተሳቢና ሲኖ ቦቲ አሁን ባለንበት በዚህ ጥር ወር ላይ እጅግ በከፍተኛ ሁኔታ የዋጋ ቅናሽ ካደረጉ የነዳጅ ተሽከርካሪዎች መካከል በቁጥር አንድ የተሰየሙ ተሽከርካሪዎች መሆናቸውን ተመልክተን ሙሉ የዋጋ ዝርዝር መረጃቸውን ወደ እናንተ እናደርሳለን። በነገራችን ላይ አሁን ላይ ያለው የመኪና ዋጋ እጅግ በሚባል መልኩ እየቀነሰ ይገኛል። በተለይ በኤሌክትሪክ ተሽከርካሪዎች ላይ ከፍተኛ የዋጋ ቅናሽ እየታየ ነው። ለመግዛት ያሰባችሁና ለመግዛት ያቀዳችሁ ካላችሁ በተለይ በኤሌክትሪክ ተሽከርካሪዎች ላይ ከፍተኛ ጥንቃቄና ማወቅ የሚገባችሁ የዋጋ ደረጃቸውን ማጣራት ይኖርባችኋል እያልኩኝ ቪዲዮ like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን ሀሳብ አስተያየታችሁን ደግሞ በ comment መስጫ ላይ ያስቀምጡልን። በቀጥታ ወደ መረጃው እናምራ። በቅድሚያም የምንመለከተው እንግዲህ የሲኖ ተሳቢ አሁናዊ ሽያጭ መረጃው ምን ይመስላል የሚለውን፣ በባንክ እንዲሁም በ cash ምን ያክል እየተሸጠ ነው የሚለውን በማስቀደም እንጀምራለን። እንግዲህ ሲኖ ተሳቢ እንደሚታወቀው በጅቡቲ መስመር እንዲሁም ክፍለ ሀገር የሚሰሩ ተሽከርካሪዎች ሲሆኑ እነዚህ ተሽከርካሪዎች በመዲናችን አዲስ አበባ ላይ በ cash እንዲሁም 50% በባንክ አማራጭ ለሽያጭ መቅረባቸውን ተመልክተናል። ታዲያ እነዚህ ተሽከርካሪዎች አሁን ላይ በ2024 ሞዴል ከዚህ በፊት ይሸጥ ከነበረበት ዋጋ በከፍተኛ ሁኔታ ቅናሽ በማድረግ ከቦታ ቦታ ልዩነት ቢኖራቸውም በ cash 9 ሚሊዮን 250 ሺህ ብር እየተጠሩ የሚገኙ ሲሆኑ በባንክ አማራጭ ማለትም 50% በባንክ አማራጭ ደግሞ እስከ 9 ሚሊዮን 700 ሺህ ብር ድረስ ለሽያጭ መቅረባቸውን ተመልክተናል። ሌላው እንግዲህ ቦቲ ነው። ቦቲ እንደምታውቁት ነዳጅ የሚያስገቡ ተሽከርካሪዎች ማለትም ጅቡቲ መስመር ነው በብዛት የሚሰሩት። አልፎ አልፎ በመዲናችን አዲስ አበባም እንዲሁም የተለያዩ የክልል ከተሞች ላይ ለውሃ ማጓጓዣነትም ይጠቀሟቸዋል። ታዲያ እነዚህ ተሽከርካሪዎች እየተሸጡ የሚገኙበት ዋጋ መረጃም በእርግጥ ከሌሎች ተሽከርካሪ አንጻር ዋጋቸው እጅግ በጣም ላቅ ያለ ከመሆኑ ከፍተኛ ባለሀብቶች ናቸው እነዚህን ተሽከርካሪዎች የሚገዟቸው። ታዲያ በአሁኑ ሰዓት እነዚህ ተሽከርካሪዎች በ2024 ሞዴል በ cash የሚሸጡበት ዋጋም እስከ 16 ሚሊዮን 500 ሺህ ብር ሲሆን 50% በባንክ አማራጭ ደግሞ እስከ 17 ሚሊዮን 200 ሺህ ብር እየተሸጡ ወይንም እየተጠሩ እንደሆነ ከቦታው ያገኘነው መረጃ ያመላክታል። ሌላው ብዙዎቻችሁ የምትፈልጉትና ብዙዎቻችሁም የምትመርጡት እንግዲህ ሲኖ ገልባጭ ነው። ሲኖ ገልባጭ ከዚህ በፊት እንግዲህ በከፍተኛ ሁኔታ ጨምሮ እንደነበር ይታወሳል። ያንን መረጃ ከሰራሁላችሁ በኋላ ራሱ እጅግ በከፍተኛ ሁኔታ ቀንሶ በድጋሚ ጨምሮ እንደገና አሁን ላይ ወርዶ ያለበት ሁኔታ ነው። ታዲያ በ2024 ሞዴል ሲኖ ገልባጭ በ cash የሚሸጥበት የዋጋ መረጃም ከዚህ በፊት ከነበረበት እጅግ በከፍተኛ ሁኔታ ቀንሶ በ7 ሚሊዮን 800 ሺህ ብር ለገበያ የቀረበ ሲሆን 50% በባንክ አማራጭ ደግሞ ከ9 ሚሊዮን 200 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠሩ ወይንም እየተሸጡ መሆናቸውን ተመልክተናል። ዛሬ እንግዲህ የብዙዎቻችሁ ጥያቄ የሆኑትን ተሽከርካሪዎች ወደ እናንተ ይዘንላችሁ ቀርበናል። ሌላው እንግዲህ በዛሬው ዕለት በመዲናችን አዲስ አበባ ላይ አዲስ ሕግ ወጥቷል። የሱን ሙሉ ዝርዝር ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። ሌላው መረጃችን በመዲናዋ የሚገኙ ከ2000 በላይ የባጃጅ አሽከርካሪዎች የአዲስ አበባ ሰሌዳ እንዲያወጡ መደረጉ ተገልጿል። በበጀት ዓመቱ 6 ወራት ውስጥ ከተሰራ ስራ ከህግ ውጭ ሲንቀሳቀሱ በነበሩ ከ2000 በላይ ባለሶስት እግር ተሽከርካሪ ወይንም የባጃጅ ታክሲ አገልግሎት የሚሰጡ አሽከርካሪዎች የአዲስ አበባ መለያ ሰሌዳ እንዲያወጡ ማድረጉን የከተማ አስተዳደሩ ትራንስፖርት ቢሮ በትላንትናው ዕለት አስታውቋል። የአዲስ አበባ መለያ ሰሌዳ የሌላቸው የባጃጅ ተሽከርካሪ በከተማዋ ውስጥ አገልግሎት መስጠት በሕግ የተከለከለ መሆኑን የጠቀሱት የቢሮው የሕዝብ ትራንስፖርት ስምሪትና አደረጃጀት ዳይሬክተር አሸናፊ ስዩም ከዚህ በፊት አገልግሎቱ ሲሰጡ የቆዩ ባጃጆች ሁሉም የክልል ሰሌዳ የነበራቸው መሆኑን ለአሃዱ ገልጸዋል። በመሆኑም የተሟላ ሰነድ በመያዝ የአዲስ አበባ ሰሌዳ ያወጡትን ከ2000 በላይ የሚሆኑ የባጃጅ አሽከርካሪዎችን ወደ ህጋዊ ማዕቀፍ በማምጣት ከሚመለከታቸው አካላት ጋር በቅንጅት በመሆን ተደራጅተው ከመሃል ከተማ ወጣ ባሉ አካባቢዎች አገልግሎት እየሰጡ እንደሚገኙም አስታውቀዋል። በ2017 ዓመተ ምህረት የመጀመሪያው ግማሽ ዓመት በትራንስፖርት ዘርፍ በርካታ ስራዎች መሰራታቸውን የገለጹት አቶ አሸናፊ በዋናነትም ከህግ አግባብ ውጭ በከተማዋ ውስጥ ሲንቀሳቀሱ የነበሩ የባጃጅ አገልግሎት የሚሰሩ አሽከርካሪዎችን ወደ ህጋዊ ስርዓት የማስገባት ስራ በስፋት መሰራቱንም ጠቅሰዋል። የአዲስ አበባ ትራንስፖርት ቢሮ የህግ ጥሰቶችና የደንብ መተላለፎችን ለመከላከልና አገልግሎት አሰጣጡን ለማቆጣጠር እንዲያስችል በሚል ከነሐሴ 26 ቀን 2016 ዓመተ ምህረት ጀምሮ የአዲስ አበባ ሰሌዳን ማውጣት ግዴታ መሆኑን በመጥቀስ ይህንን ተላልፎ በሚገኝ ማንኛውም የባጃጅ ባለንብረትና አሽከርካሪዎች ላይ በቢሮውና በሚመለከታቸው የህግ አስከባሪ አካላት አስፈላጊውን እርምጃ እንደሚወስድ ማሳወቁም ይታወሳል። በሌላው መረጃችን ብዙዎቻችሁ በጉጉት ስትጠብቁት የነበረውና ብዙዎቻችሁ ስትፈልጉት የነበረው የጉምሩክ ኮሚሽን ወደ ሀገር ውስጥ በሚገቡ እቃዎች ላይ ማሻሻያ ማድረጉ በዛሬው ዕለት ተሰምቷል። ጉምሩክ ኮሚሽን በአምራች ወደ ሀገር ውስጥ የሚገቡ እቃዎች የዋጋ አተማመን ስርዓት ላይ ማሻሻያ ማድረጉን ያሳወቀ ሲሆን 158/2011 የተደነገገውን በጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያ እንዲከልስ ማድረጉ ነው በዛሬው ዕለት የተገለጸው። ይህ መመሪያ ወደ ሀገር ውስጥ በሚገቡ እቃዎች ዋጋ በሚወሰንበት ወቅት የሚወሰነው ጊዜ ከአምራች ከፍተኛ ቅሬታ እያስነሳ እንደነበር ይታወሳል። ይህንን ተከትሎ በአምራች ወደ ሀገር ውስጥ የሚገቡ እቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉን ነው በዛሬው ዕለት ካፒታል ያወጣውን መረጃ ከጉምሩክ ኮሚሽን የተጻፈውን ደብዳቤ አይቼ ለመረዳት የወሰንኩትም ብለዋል።